እንደምን ሰነበታችሁ። ከሳምንታዊ የስፖርት ዜናዎች ጋር ተገኝተናል። አብራችሁን ቆዩ። አትሌት ቀነኒሳ በቀለ ከስፖርት ዓለም ከመሰናበቱ በፊት የማራቶን ሪከርድ ባለቤት የመሆን ፍላጎት እንዳለው ገለጸ። ቀነኒሳ ለዓለም አቀፉ አትሌቲክስ ማህበራት ድረገጽ ከትናንት በስቲያ እንደተናገረው ሪከርድ መስበር ቀላል አለመሆኑን፣ ነገር ግን ቀጣይ ትልቅ ግቡ ይህን ማሳካት እንደሆነ አሳውቋል። በ2016 የበርሊን ማራቶን ቀነኒሳ የገባበት 2 ሰዓት ከ03 ደቂቃ 03 ሰከንድ በታሪክ ሁለተኛው ፈጣን ሰዓት ሲሆን ከዴኒስ ኪሚቶ የዓለም ሪከርድ በ6 ሰከንድ ብቻ ነው የዘገየው። በትራክ ውድድር ቀነኒሳ አቻ የለውም። 3 የኦሎምፒክ ወርቅና 5 የዓለም ሻምፒዮና ክብርን ከመቀዳጀቱ ባሻገር በዓለም አቀፉ አትሌቲክስ ማህበር የሀገር አቋራጭ ሻምፒዮና 11 ወርቅ ሜዳሊያዎችን አግኝቷል። በ2004 በ5000 ሜትር፣ በ2005 ደግሞ በ10,000 ሜትር የገባበትን ሪከርድ እስከ ዛሬም ድረስ የሚደፍረው አልተገኘም። በአሁኑ ወቅት ከባለቤቱ ዳናዊት ጋር የአራት ሆቴሎች ባለቤት የሆነው ቀነኒሳ በቢዝነሱ የተነሳ ከአትሌቲክስ እየራቀ ነው የሚል ትችት ቢቀርብበትም እሱ ግን ምላሽ አለው። በሕይወት ከሩጫ ባሻገር በሌሎች ቢዝነሶች መሰማራት ያስፈልጋል የሚለው ቀነኒሳ ቁጭ ብለህ መብላት፣ መተኛትና መሮጥ ብቻ አትችልም። ለቤተሰብና ለወደፊት ኑሮ የሆነ ነገር መስራት ይገባል። አንዳንድ ሰዎች ሩጫና ቢዝነስን ማስኬዴ ቅሬታ ሊያሳድርባቸው ይችል ይሆናል። ለእኔ ጉዳዩ አሳሳቢ አይደለም። ይህን መስራትም ከባድ አይደለም። ሁሉንም ለማከናወን በቂ ጊዜ አለኝ ብሏል። ቀነኒሳ ከስፖርት ዓለም ከመሰናበቱ በፊት የያዘውን እቅድ ለማሳካት አሁንም በልምምድ እየተጋ ይገኛል። ከኢትዮጵያ ፕሪሚየር ሊግ በአንድ ሳምንት አራት አሰልጣኞች ከኃላፊነታቸው ተነስተዋል። ተሰናባቾቹ የኢትዮ ኤሌክትሪኩ ብርሃኑ ባዩ፣ የአርባ ምንጩ ጸጋዬ ኪዳነ ማርያም፣ የድሬዳዋው ዘላለም ሽፈራውና የወላይታ ዲቻው መሳይ ተፈሪ ናቸው። ከ18 ዓመት ዕድሜያቸው አንስቶ በኤሌክትሪክ የቆዩት አሰልጣኝ ብርሃኑ ባዩ ክለቡን ከለቀቁ በኋላ ኤሌክትሪክ ያለ ዋና አሰልጣኝ ኢትዮጵያ ቡናን 1-0 አሸንፏል። ከብሔራዊ ቡድን የለቀቁት አሸናፊ በቀለ ኤሌክትሪክን እንደሚረከቡ አስቀድሞ የተረጋገጠ ሆኗል። የድሬዳዋ ከተማ አሰልጣኝ ዘላለም ሽፈራው በፈቃዳቸው ያቀረቡት መልቀቂያ ተቀባይነት አግኝቶ ተሰናብቷል። ከ7 ጨዋታዎች አንድ ድል ብቻ በማስመዝገብ ድሬዳዋን 13ኛ ደረጃ ላይ እንዲገኝ ያደረጉት አሰልጣኙ መሰናበታቸውን ተከትሎ ምክትል አሰልጣኙ ስምዖን አባይ ጊዜያዊ ዋና አሰልጣኝ ሆኗል። በፕሪሚየር ሊጉ ከአንድ ክለብ ሲባረሩ ወደ ሌላኛው መግባት የተለመደ ሲሆን ዘላለም ሽፈራውም ወደ ወላይታ ድቻ ሊያመሩ ይችላሉ ተብሏል። አርባ ምንጭ ከተማን ለ8 ሳምንታት የመሩት አሰልጣኝ ጸጋዬ ኪዳነ ማርያም እስካሁን ያሸነፉት አንድ ጨዋታ ብቻ በመሆኑ ለውጤት መጥፋት ዋና ተጠያቂ ተደርገው ከክለቡ አሰልጣኝነት ተሰናብቷል። አዲስ አሰልጣኝ እስኪሾም ድረስ ረዳት አሰልጣኙ በረከት ደሙ ቡድኑን እየመራ ይቆያል። በፕሪሚየር ሊጉ የመጨረሻ ደረጃ ላይ የሚገኘው ወላይታ ዲቻም እንዲሁ አሰልጣኝ መሳይ ተፈሪን አሰናብቶ ዘነበ ፍስሐ ቡድኑን በጊዜያዊ ዋና አሰልጣኝነት እንዲመራ አድርጓል። ወላይታ ዲቻን ለ9 ዓመታት የመሩት መሳይ ተፈሪ ባለፈው ዓመት የጥሎ ማለፍ ዋንጫን በማንሳታቸው ወላይታ ድቻ በዚህ ዓመት በአፍሪካ ኮንፌዴሬሽን ውድድር ይሳተፋል። ተሰናባቹ መሳይ ተፈሪ የአርባ ምንጭ አሰልጣኝ ለመሆን ይፋዊ ያልሆነ ድርድር መጀመራቸው እየተነገረ ነው። ኢትዮጵያ ብሔራዊ ቡድኗን ለአፍሪካ ዋንጫ አሳልፋለሁ፣ ለሩብ ፍጻሜም አደርሳለሁ ያሉትን አሰልጣኝ ስታሰናብት በተመሳሳይ ምድብ የምትገኘው ኬንያ ደግሞ የኢትዮጵያ ብሔራዊ ቡድንን በአዲስ አበባ ጭምር አሸንፋ ለካሜሮኑ አፍሪካ ዋንጫ ውድድር የማለፍ እቅድ መያዟ ተገለጸ። ኬንያ ከኢትዮጵያ፣ ሴራሊዮንና ጋና ጋር በምድብ ኤፍ የተደለደለች ሲሆን በመጀመሪያ የምድቡ ጨዋታ ኢትዮጵያ በጋና 5-0፣ በፍሪታውን ደግሞ ኬንያ በሴራሊዮን 2-1 ተሸንፈዋል። ከአንድ አስርት በላይ ከአህጉራዊ ውድድር የራቀው የኬንያ ብሔራዊ ቡድን በ2019 የአፍሪካ ዋንጫ ተሳትፎ ከደረሰ 50 ሚሊዮን ሺሊንግ በሽልማት እንደሚበረከትለት ቃል ተገብቷል። ይህም የሃራምቤ ስታርስ ተጫዋቾችን አነቃቅቷል። ከየምድቡ አንደኛ የሚወጡ ሀገራት በቀጥታ ሲያልፉ ጥሩ ውጤት የሚኖራቸው 11 ሀገራትም ውድድሩን ይቀላቀላሉ። ኬንያ በሜዳዋ ጋና፣ ሴራሊዮንና ኢትዮጵያን ከማሸነፍ ባሻገር ከኢትዮጵያ ብሔራዊ ቡድን ጋር በአዲስ አበባ ከምታደርገው ጨዋታ ተጨማሪ ነጥብ ማግኘት እንደምትፈልግ የናይሮቢው ኔሽን ስፖርት ጠቁሟል። ለጋዜጣው አስተያየቱን የሰጠው በዛምቢያ የሚጫወተው የሃራምቤ ስታርስ ተጫዋች ጄሲ ዌሬ መንግስት ሽልማት ለመስጠት ቃል መግባቱ ሁላችን የብሔራዊ ቡድን ተጫዋቾችን አነሳስቷል። የማይቻል ነገር የለምና አዲስ ታሪክ ጽፈን ወደ አፍሪካ ዋንጫው እንገባለን በማለት ጋናን ባይዳፈሩ ኢትዮጵያን ተሻግረው እንደሚያልፉ እምነቱን ገልጿል። የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ባለፈው ሳምንት ካረን የሚባለው የቱጃሮች ሰፈር በሚገኘው መኖሪያ ቤታቸው የብሔራዊ ቡድኑን አባላት በጋበዙበት ወቅት ለአፍሪካ ዋንጫ ካለፋችሁ እኔም አብሬያችሁ ወደ ካሜሮን እሄዳለሁ፣ ሽልማቱን እንደምታገኙም ደግሜ ቃል እገባለሁ ሲሉ ሞራል ሰጥተዋል። በአንጻሩ የኢትዮጵያ ብሔራዊ ቡድን ከሴራሊዮን ጋር የሚያደርገው ጨዋታ በነሐሴ 2010 የሚካሄድ በመሆኑ የሚያቻኩል ጉዳይ የለም የሚል አቋም የያዘው የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ አሸናፊ በቀለን አሰናብቷል። አዲስ የፌዴሬሽን አመራር ተመርጦ ወንበሩን እስኪያደላድል ድረስም ኢትዮጵያ ያለ አሰልጣኝ ትቆያለች።
Ah, y'all move on the road, the country giant ready to take over.
They will like it.
Yeah. Yamu on the road, Papa come again. Yamu on the road, Papa Georgie come again. Yamu on the road, Mama Joe.
ከሁለተኛው የላይቤሪያ እርስ በርስ ጦርነት መጠናቀቅ በኋላ በ2005 በተካሄደው ፕሬዝዳንታዊ ምርጫ ተወዳድሮ ያልተሳካለት ጆርጅ ዊያ ከሰሞኑ በተካሄደው ውድድር ተፎካካሪውን ጆሴፍ ቦዋኪን በሰፊ የድምፅ ልዩነት አሸንፏል። የቀድሞ እግር ኳስ ኮከብና ብቸኛው አፍሪካዊ የባሎንዶር ተሸላሚ ዊያ በቀዳሚ ምርጫ ከተወዳደረ በኋላ የመደበኛ ትምህርት እጥረት አለበት በሚል የቀረበበትን ሂስ ለመደምሰስ ከሚያሚ በ business administration ዲግሪ ያገኘ ከመሆኑ በተጨማሪ በ2014 በሕግ መወሰኛ ምክር ቤት ተመርጦ የፖለቲካ ልምዱን አዳብሯል። የዊያን ያህል አይሁን እንጂ በዓለማችን ከስፖርተኝነት ወደ ፖለቲካው ዓለም የተሸጋገሩ ዝነኞች ተስተውለዋል። አንድ አምስቱን እናስታውሳችሁ። በአሜሪካው የዓለም ዋንጫ ብራዚል ለአራተኛ ጊዜ ዋንጫ እንድታነሳ ቁልፍ ሚና የተጫወተው ሮማሪዮ ጫማውን ከሰቀለ በኋላ በ2014 ምርጫ ተወዳድሮ በሴኔት ማለትም ሕግ መወሰኛ ምክር ቤት አባልነት ተመርጧል። የሁለት ጊዜ የግራንድ ስላም አሸናፊ ማራት ሳፊን በ2011 የቭላዲሚር ፑቲኑ ዩናይትድ ራሽያ ፓርቲን ወክሎ እነሱ ዱማ በሚሉት ፓርላማ አባልነት ተመራጭ ሆኗል። ታዋቂው ቦክሰኛ ቪታሊ ክሊሽኮ በ2004 የዩክሬን ፕሬዝዳንታዊ ምርጫ የቪክቶር ዩሽቼንኮ አማካሪ ሆኖ ከመስራቱ ባሻገር በ2012 ምርጫ የፓርላማውን 40 ወንበር ያሸነፈው የዩክሬን ዲሞክራቲክ አሊያንስ ፎር ሪፎርም ፓርቲ መሪ መሆን ችሏል። በፊሊፒንስ ጦር ሰራዊት የሌፍትናንት ኮሎኔል ማዕረግ ያለው ዝነኛው ቦክሰኛ ማኒ ፓኪዮ በምርጫ አሸንፎ የፓርላማ ወንበር አግኝቷል። የቀድሞ የሚላን ግራ ተመላላሽ ካካ ካላድዜ የሻምፒየንስ ሊግ ዋንጫን የሳመ ብቸኛው ጆርጂያዊ ነው። በ2012 ጫማውን ከሰቀለ በኋላ ጆርጂያን ድሪም ዲሞክራቲክ የተሰኘው ተቃዋሚ ፓርቲን ተቀላቅለዋል። በኋላም የዋና ከተማዋ ቲቢሊሲ ከንቲባ ሆኖ ተመርጧል። ወደ ሀገራችን መለስ ስንል ደግሞ አንድ ሰሞን ኃይሌ ገብረስላሴ ለሀገሪቱ ፕሬዝዳንትነት እወዳደራለሁ ብሎ እንደነበር አይዘነጋም። በ2006 ከባርሴሎና ጋር በተካሄደው የቻምፒየንስ ሊግ ፍጻሜ ውድድር የመድፈኞቹ ተሰላፊ የነበረውና በአርሴናል ቤት ለ7 ዓመት የቆየው ኢማኑኤል ኤቡዬ በኑሮ መመሰቃቀል ራሱን የማጥፋት ሙከራ ማድረጉን ተከትሎ ከተለያዩ አቅጣጫዎች አይዞን እየተባለ ነው። በዘመናዊ መኪኖች የተንፈላሰሰውና በቅንጦት መኖሪያ ቤቶች የተንደላቀቀው ኤቡዬ ትምህርት ካለመማሩና በፍቺ ከተለያት የቀድሞ ባለቤቱ በተፈጸመበት ማታለል ያለውን ሀብት በሙሉ አጥቶ አሁን ያጣ የነጣ ሆኗል። ስሙን ባልጠቀሰው ወዳጁ ቤት ወለል ላይ ብርድ ልብስ አነጥፎ እንደሚተኛ፣ በልብስ አጠባና በቤት ውስጥ ስራ እጁ መደደሩን የሚናገረው ኤቡዬ ሰዎች እንዳያዩኝ ከቤት አልወጣም፣ አንዳንዴም ቤት መሆኔ እንዳይታወቅ መብራት አጥፍቼ ጨለማ ውስጥ እቀመጣለሁ። ከቤት ስወጣም ማንነቴ እንዳይታወቅ በኮፍያና በስካርፍ እሸፋፈናለሁ ብሏል። ኮት ዲቫራዊው እንደኔ አጉል አወዳደቅ እንዳትወድቁ ጥንቃቄ አድርጉ ሲል ወጣቶችን ይመክራል። የኤቡዬን አሳዛኝ ወሬ ከመገናኛ ብዙሃን የሰሙት የፕሬዝዳንት ኡሁሩ ኬንያታ ጠበቃ አህመድ ናስር አብዱላይ በቀድሞ ባለቤቱ ስለተጭበረበረው ገንዘብ ጉዳይ ፍርድ ቤት ያለ ክፍያ ጥብቅና ሊቆሙለት እንደሚፈልጉ በትዊተር ገጻቸው ገልጿል። አሳዛኙን የኤቡዬ ሁኔታ ከሚዲያ ተከታትለው ማዘናቸውን የገለጹት በተጫዋችነት ያሳለፈበት የቱርኩ ጋላታሳራይ ኃላፊዎች በታዳጊ አሰልጣኝነት ሊቀጥሩ መወሰናቸውን የገለጹ ሲሆን ኤቡዬም በእጅጉ መደሰቱን አሳውቋል። አብራችሁን ስለቆያችሁ እናመሰግናለን። የሳምንት ሰው ይበለን።